ሰላም ጤና ይስጥልን፣ እንደምን አደራችሁ። ዜና ትንታኔ ይዤ ቀርቤያለሁ። ከዜና ትንታኔው ጋር ዘፋንያ ወልደ አረጋዊ ነው። አብራችሁን ቆዩም። የጥፋት መላእክት የፈጠሯቸው የሰው ልጆች ዓለምን ያስደነገጠው ክህደትና ዓለምን ያዳነው ቃል ነው። ቃል በሰውና በሰው ልጆች፣ በሰውና በፈጣሪ፣ በፈጣሪና በሰው ልጆች መካከል የሚደረግ ውል ነው። ይህ ውል የተጣሰው ፈጣሪ ስልጣንና ሹመት ሰጥቶ በሾመው ዲያብሎስ ነው። ዛሬም በዓለም ላይ የዲያብሎስ ልጆችና የዲያብሎስ እጆች የዓለምን ሕዝብ ከጫፍ እስከ ጫፍ ድረስ ባገዛዛቸው እያስጨነቁት ነው። እነዚህ የጥፋት ኃይሎችና የተንኮል ልቦች በአሜሪካ፣ በእስያ፣ በአፍሪካና በአውሮፓ እጅጉን ገነዋል። የሰው ልጅ ፈጣሪውን አሳልፎ የሸጠ፣ የሰቀለና የገደለ ፍጡር እንደመሆኑ መጠን ፈጣሪውን የሚወድ፣ ቃሉን የሚጠብቅና የዲያብሎስን ልጆች በሰይፍ የሚዋጋ መሆኑም አይዘነጋም። ከዚያ አሜሪካ በክፋቷ ልክ ፈጣሪ በአውሎ ነፋስና በሰደድ እሳት ገርፏታል። በመካከለኛው ምስራቅ ጥንታዊ ጠላቶች የዳዊትና የጎልያድ ልጆች በጠጠራቸውና በሰይፋቸው ሳይሆን በድሮንና ሚሳኤላቸው እየተጠዘጠዙ ነው። በእርግጥ ጎልያዳውያንና ከተንኮላቸው ባይቆጠቡም ዳዊታውያን በኒውክሌር ጠጠራቸው ወደ አመድነት ቀይረዋቸዋል። ጦርነት ለማንም የማይጠቅም የሰው ልጅ የሚቀጥፍ ቢሆንም የደነደኑ ልቦችና ያበጡ ጭንቅላቶችን ልክ ያስገባል። ወደ አሳረኛዋ ኢትዮጵያ ስንመለስ በቀደምት ዘመናት በውጭ ጠላቶች ሕዝቧ ሲረሸንና ሲገደል ቆይቷል። ለዚህም የቅርብ ጊዜ ትውስታችን ጣሊያን 30 ሺህ የአዲስ አበባን ነዋሪ በአንድ ቀን መግደሉ ትውስታችን ነው። ከንጉሱ ዘመነ መንግስት ጀምሮ እስከ ብልጽግናው ስርወ መንግስት ደግሞ የእርስ በርስ ጦርነት ፋታ ያሳጡት ምስኪን ሀገርና ጎስቋላ ሕዝብ የሚኖርባት ሆናለች። በተለይም እኔ ከሞትኩ ሰርዶ አይብቀል የሚለው የጎሳ ፖለቲካ እጅጉን እድገቷ እንድታሽቆለቆል አይነተኛ ሚና ተጫውቷል። የትንታኔያችን መነሻ ቃል ሲሆን በኢትዮጵያ እየታየ ያለውና እየሆነ የመጣው የመሪዎች ቀልበቢስ መሆንና ቃል አለመክበር ወይንም ህዝባዊ ክህደት ከኑሮ ውድነቱ ጋር ተያይዞ የብልጽግናው ስርወ መንግስት ህዝቡን የሚያሳይ ክፉኛ እየጎዳው በረሃብም እየጨረሰው መምጣቱን የሚያሳየን የትግራይ ጦርነትና የአማራው የወሎ አይና ቡግና ወረዳ ረሃብ ምስክሮች ናቸው። የ1965 የወሎ ረሃብ ጊዜ ንጉሱ ለውሻው ኬክ እያበላ የወሎ ህዝብ ግን በረሃብ እያለቀ ነበር። ዛሬም ታሪክ ራሱን ይደግማል እንደሚባለው በኢህአዴግ የልጅ ልጅ ብልጽግና መንግስት አዲስ አበባን በጎሳ ፖለቲካ እያፈራረሰና ህዝቡን እያተራመሰም ትላልቅ ፎቆችን እየደረመሰ ከጥቂት ቱጃሮች ጋር እየፈነጠዘም የወሎ አይና ቡግና ረሃብና የኦሮሚያ ቦረና ድርቅ ግን ደንታ ያልሰጠው ደንታ ቢስ ስርዓት ለመሆን በቃ። ሳናጣራ እናስርም ዜጎችን በማንነታቸው እንዳይገደሉ፣ እንዳይፈናቀሉና እንዳይራቡ ዋስትና እሆናቸዋለሁ ያለው ስርዓት የህዝቡ ስጋት በመሆን ቤቱን እያፈራረስም ዜጎችን በድሮንና ከባባድ ሮኬቶች እየጨረስም የኢትዮጵያ ዋልታና መከታ የሆነውን አርሶ አደር ትውልድ አልባ እያደረገም በቴሌቪዥን መስኮት ዲስኩሩን እየደሰኮርም የእርሱን ቢጤ የፓርላማ አባላት ህግ አውጥቶ እያልጸደቀም ንብረትና ሀብቱን እየወረስም በዘረኝነት መንፈስ ወደፊት እየገሰገሰ የሚገኝ ሲሆን የመጨረሻውን ቃል አብረን የምናይ ይሆናል። ኢትዮጵያ ለዘላለም ትኑር። አሜን። አድማጭ ተመልካቾቼ subscribe፣ share በማድረግ ወደፊት አብሮነታችሁን እንድታሳዩን አመሰግናለሁ።